ሸገር ሼልፍ በሸገር 102.1።
ኢትዮጵያን ኮሶ በድንገት ተጣብቷት ሐኪሞች መድኃኒት መክረው አገኙላት። ደግሞ ሁለተኛ እንዳይመለስባት የሮማን ስር ነቅሎ ቀጥቅጦ ማጠጣት። እኛን ሲሉ መጥተው አጨክኑባቸው፣ ማርካችሁ ገፋችሁ ባዶ አታስቀሯቸው። ይህ ግጥም የአገር ፍቅር መሥራች ከነበሩትና አንዱ ከሆኑት ሰሞኑን ከተወለዱ 148 ዓመት ከሚሆናቸው ነጋድራስ ተሰማ እሸቴ የተገጠመ ግጥም ነበር። እንደምን ሰነበታችሁ የሸገር ቤተሰቦች?
ሸገር ሼልፍ በሸገር 102.1።
ቀደም ሲል ተሰማ እሸቴን አንስተን ሰሞኑን 148 ዓመት እንደሞላቸው ተናግረን ነበር። ጨመር አድርገን እናንሳቸው። ነጋድራስ ተሰማ እሸቴ ከአባታቸው ከአቶ እሸቴ ጉቤ ከጎጃም በረንታና ከቦረና ጨከታ፣ ከእናታቸው ከእማሆይ ወለተየ ሳብቱ ከቡልጋ መስኖ ማርያም ሐምሌ 20 1869 ዓ ም ምንጃር ቀርሾ አጥር በተባለ ቦታ ነበር የተወለዱት።
የእኛ ስነ ፍጥረት ውስጣችን ግሩም ነው። አጥንት ምሰሶ፣ ጎድናችን ማገር ነው። ስጋችንም ጭቃ፣ ቆዳችን ልስን ነው። እግራችን ተራማጅ፣ እጃችን ጨባጭ ነው። አፋችን ቋች ሆኖ ጥርሳችን ወፍጮ ነው። ሆዳችን መክተቻ፣ ጉሮሮ መንገድ ነው። ልባችን አጎዳ፣ ሳንባችን ወናፍ ነው። ደማችንም መስኖ፣ ስራችን ቧንቧ ነው። አፍንጫችን አሽታች፣ ዓይን ተመልካች ነው። መላስ መማለያ፣ ጆሮአችን ሰሚ ነው። ለዚህ ሁሉ አስቦ አሳዳሪ ራስ ነው ብለው ጽፈዋል። እውቀት የሁሉ ነገር መሰረት መሆኑን ነው።
ይድነቃቸው ተሰማ። አጼ ምኒልክ ሲሞቱ የወራሻቸው የልጅ ኢያሱ ዋና ባለሟል ነጋድራስ ተሰማ እሸቴ እንደነበሩም ይታወሳል። በመጀመሪያም የፍልውሃዎች ዳይሬክተር፣ ቀጥሎም የፖስታ ሚኒስትር ሆነው ተሾመዋል። ጊዜው የመጀመሪያ የዓለም ጦርነት ዘመን ስለነበር ልጅ ኢያሱ ወደ ጀርመንና ቱርክ በማድላት ከፈረንሳይና ከእንግሊዝ ቡድን እንዲርቁ ከገፋፉት መካከል በጀርመኖቹ ታላቅ ስልጣኔ የተማረኩት አንዱ ነጋድራስ ተሰማ እሸቴ ናቸው ተብሎም ይነገራል። ልጅ ኢያሱ ዙፋናቸውን ከተነጠቁ በኋላ ወገኖቻቸው የነበሩ ሁሉ ሲጋዙ ነጋድራስም ጅማ አባ ጅፋር ግቢ በግዞት እንዲቀመጡ ተፈረደባቸው። በዚህም ውሳኔ መሠረት ከ1909 እስከ 1916 ማለትም 7 ዓመት ከቆዩ በኋላ አዲስ አበባ ተመልሰው በነጋድራስ ዘለቀ ጠባቂነት እንዲቆዩ ተደርጎ አልጋወራሽ ተፈሪ ከአውሮፓ ጉብኝት ሲመለሱ ነፃ ተለቀቁ። ነጋድራስ ከጀርመን ባገኙት የዲስክ ገንዘብና ከዚያም ባገኙት ሥልጣን በተሰጣቸው የከተማ ቦታና ቤት ከኢትዮጵያ ሀብታሞች አንዱ ናቸው ይባል ነበር። ነጋድራስ ምሕረት አግኝተው ቤታቸው ሲመለሱ ራስ መኮንን ድልድይ ካላቸው ቦታና ቤት በቀር ሌላው ንብረታቸው ሁሉ ተወርሷል። የኢጣሊያ ጦርነት ሊጀመር ጥቂት ሲቀረው ልጅ ኢያሱ በታሰሩበት ስፍራ ሲሞቱ ቀዳማዊ ኃይለ ሥላሴ ወደ ማይጨው ከመዝመታቸው በፊት አዲስ አበባ የሚገኙትን የልጅ ኢያሱን ባለሟሎች ከከተማ ማራቅ አስፈላጊ ሆኖ ስላገኙት አቶ ተሰማ እሸቴን ነጋድራስ ተብለው ወደ ወላይታ እንዲጋዙ ተደረገ። ነጋድራስ ተሰማ የቤተ መንግሥት መኪና ሾፌሮች ማሰልጠን ብቻ ሳይሆን ቁጥራቸው የተወሰነ ታክሲዎችን አቋቁመው ያሰሩ ነበር። በትምህርትም የላቀ እምነት ስለነበራቸው ሁሉንም ልጆቻቸውን በጊዜው የነበረውን የውጭ አገር ትምህርት እንዲማሩ አድርገዋል። ራስ መኮንን ድልድይ አካባቢ በሚገኘው ግቢያቸው አለቃ ነገደ እስራኤል የሚባሉ መምህር ቀጥረው ከመንደሩ ቤተሰብ ለተውጣጡ 160 በላይ ለሚሆኑ ልጆች ነፃ የአማርኛ ትምህርት እንዲሰጥም አድርገዋል። በመንግሥት ደረጃ የቀድሞ ሹመት ቢቀርም ዕውቀታቸው ይጠቅማል ተብሎ በተገመተ ጊዜ አንዳንድ ሥራ ተሰጥቷቸዋል። በ923 ዓ ም የቀዳማዊ ኃይለሥላሴ የዘውድ በዓል ክብር ዝግጅት ሲደረግ ከውጭ አገር ለሚመጡ እንግዶች ማረፊያ የቢሾፍቱን ባህር ሆቴል እንዲያሰሩ ታዘው ሆቴሉን ከማሰራታቸውም በቀር ዛሬ በዚህ ባህር የሚገኘውን ዓሣ እሳቸው ከጅቡቲ ካስመጡት እንቁላል የተፈለፈለ መሆኑም ይነገርላቸዋል። ከአዲስ አበባ ቢሾፍቱ የሚወስደውን ጥርጊያ መንገድ በማሰራትና ለንግሥ የመጡትን የውጭ መንግሥታት እንግዶች በሚገባ በዘመናዊ ዘዴ በማስተናገድም ከፍተኛ አስተዋጽኦ አድርገዋል።
ኢጣሊያ አዲስ አበባ ከገባ እስከ የካቲት 12 ቀን 1929 እልቂት ድረስ ነጋድራስ ከወላይታ ሳይመጡ ቆዩ። ከዚያም አዲስ አበባ ተመልሰው የተበተነ ንብረታቸውን ለመሰብሰብ ሞከሩ። ኢጣሊያኖች በነበራቸው ስትራቴጂ ለጊዜው የነበረውን መንግሥት ያኮረፉና የሚኒሊክና የኢያሱ ወገኖች የሆኑትን ሁሉ የማቅረብ፣ የመካስና ባለሟል የማድረግ ፖሊሲ ነበራቸው። ነጋድራስም በዚህ መደብ ውስጥ በመቆጠራቸው ሐራጅ የተባለ ቤታቸው ቢመለስላቸውም ዕዳውን መክፈል ስላልቻሉ ቤቱንና ቦታውን ባግዳሳሪያን ለተባሉ የአርመን ቤተሰቦች ሸጠው ሆቴሉም ያለበት ሕንፃ ተሠራበት። ነጋድራስ ከዚህ በኋላ ለአንዳንድ ባለሀብቶች ወኪል በመሆን አብዛኛውን ጊዜ የርስትና የቤት ክርክሮች የመፈጸም ሥራ እየሠሩ ቆይተዋል። አንዳንድ ታላላቅ በዓል ሲኖርም ከመኳንንቱ ጋር በመንግሥት እየተጋበዙ ሽልማት ተሰጥቷቸዋል። ከዕለታት አንድ ቀን ሬስቶራንት ለከፈተ ለአንድ ኢጣሊያን ባከራዩት ቤታቸው ገብተው ምግብ ቢጠይቁ ከነጭ ጋር ላቀርብልዎት አልችልም ብሎ ወጥ ቤት ደብቆ አበላቸው። በዚህን ጊዜ ነው የዘር ልዩነት መምጣቱን የተረዱት። ታሪኬ ብዙ ተሰማ እሸቴ፣ ተደብቄ ያለው በገዛ ቤቴ ብለው የተቀኙትም ያን ጊዜ ነበር። ሁለተኛ የዓለም ጦርነት ከተፋፋመ በኋላ ኢጣሊያ አቋሙን ከመግለጡ በፊት የኢትዮጵያ አርበኞች ጉዳይ መልክ ለማስያዝ ጽኑ ፍላጎት ስለነበረው ራስ አበበ አረጋይን በሰላም ለማስገባት ከተመረጡት ልዑካኖች መካከል አንዱ ነጋድራስ ተሰማ እሸቴ ነበሩ። በዚህም ውሳኔ መሠረት አራት ልዑካን ማኅበረ በኩር ወደሚባለው የኢጣሊያ ምሽግ ሲሄዱ እኔም ከአባቴ ጋር ሄጄ ነበር ይላሉ ይድነቃቸው ተሰማ ሰምና ወርቁ ተሰማ እሸቴ ብለው ባዘጋጁትና ልጃቸው ታደለ ይድነቃቸው ባሳተመው መጽሐፍ። በመጀመሪያ ልዑካኑና እነራስ አበበ ከተገናኙ በኋላ የነጋድራስ የቅርብ ወዳጅ የነበሩት ደጃዝማች ዘውዴ አባኮራም ባዘጋጁት ቀጠሮ መሠረት በሌሊት ከነጋድራስ ጋር ለብቻ ተገናኝተው እኛ የኢትዮጵያ ጦር ሱዳን ላይ በዝግጅት መሆኑን ማስረጃ አግኝተናል። ከኢጣሊያ ለመታረቅ ምንም ፍላጎት የለንም። ቢሆንም በስንቅ እጥረት ሰራዊቱ ስለተዳከመ እርስዎ አርበኞቹ ይገባሉ እያሉ ፋታ እንድናገኝ ቢያደርጉልን ይረዳናል ብለው ነገሯቸው። ነጋድራስም ይህማ እኛን ጭምር የሚያጓጓ ነው እኮ በማለት ሚስጥሩን ደብቀው 7 ወር ሙሉ አርበኛው ከኢጣሊያ ምግብና ልብስ ሳይቀር ስንቅ እያገኘ እንዲያገግም ረድተዋል ይላሉ ይድነቃቸው ተሰማ። ይህንንም ለማረጋገጥ የራስ አበበ ጽሑፍ ለክቡር አባቴ ሐና የማክበር ሰላምታዬን አቀርባለሁ። ስለ ነጋድራስ ተሰማ እሸቴ ውለታ ማቀው እንድጽፍ የጻፉልኝ ወረቀት ደረሰኝ። በ1931 ዓ.ም. በነሐሴ ወር ውስጥ ከናዚ ዘንድ እርቅ እንድናደርግ ወደ እኛ ተልከው ነጋድራስ ተሰማ እሸቴና ፊታውራሪ አየነው ተልከው በመጡ ጊዜ እኔና ደጃዝማች ዘውዴ የሆነን ለብቻቸው ነጋድራስ ተሰማ እሸቴን አስገልለን ከግርማዊነታቸው የሚያደርሰንን ማኅተም ያለውን የተስፋ ደብዳቤ አሳይተናቸው የእኛም በዱር መሆን ይህንን ወረቀት ተስፋ በማድረግ እንጂ በሽፍትነት መንፈስ ያለ መሆኑን ገልጸንላቸው ለመታረቅም የማንፈቅድ መሆናችንን አስረድተን ለኢጣሊያን መንግሥት ብቻ እምቢታችንን ሳይገልጹ እሺ ብለዋል እያሉ በምክንያት ጊዜ እንዲያራዝሙልን ነግረናቸው እሳቸውም በነገሩ ተስማምተው እንኳን እናንተን የገባነውንስ የሚጎትት ተስፋ አይደለም ወይ ብለው እኛንም አበረታተው ሄደው በተላኩበትም እሺ ብለዋል ይገባሉ በማለት በምክንያት አስባብ እያደረጉ የ7 ወር ጊዜ ያህል ምስጢራችንን ሳይገልጹ ጊዜ ስለሰጡን ከትልቅ ውለታ ቆጥረንላችኋል። በራሴም በኩል ስለ ራሳቸው ውለታ የማቀው ይህን መሆኑን በማክበር እገልጣለሁ። አበበ አረጋይ። መጋቢት 28 ቀን 1933 ዓ.ም. የኢትዮጵያ አርበኞች አዲስ አበባን ከኢጣሊያ እጅ ነጻ ባወጡ ጊዜ የአስተዳደሩ ኃላፊ የነበረው የእንግሊዝ ጦር አዛዥ ነጋድራስ ተሰማ እሸቴንና ባላምባራስ ግርማይ አየራድን የኢትዮጵያን ሰንደቅ ዓላማ አስይዞ ወደ ደጃዝማች ገረሱ ዱኪ ዘንድ ሄደው የሚማርኩትን ጣሊያኖች ሁሉ በጦር ምርኮኛ ሥርዓት እንዲጠብቁ የአደራ መልእክት እንዲያደርሱ ጠየቃቸው። መልእክቱን ካደረሱና በጉዳዩ ላይ በሰፊው ከተነጋገሩ በኋላ ደጃዝማች ገረሱ ሁለቱንም ልዑካን ከኢጣሊያን ጋር ኖራችኋል በማለት አሰሯቸው። ንጉሡ አዲስ አበባ ከገቡ በኋላ ባላምባራስ ግርማይ አየራድ ወዲያውኑ ሲፈቱ፣ ነጋድራስ ተሰማ እሸቴ ግን በወሊሶ አካባቢ ለ6 ዓመት በግዞት እንዲቆዩ ተደረገ። ከወሊሶ ተፈተው እንደመጡ የሻሸመኔን የእንጨት ፋብሪካና የቲማቲም ድልህ ፋብሪካ በሥራ አስኪያጅነት ተሹመው እንዲሰሩ ተደረገ። በዚህም አጋጣሚ ከደጃዝማች ገረሱ ጋር እንዲታረቁ ተጠይቀው እርቁን ቢቀበሉን ራሴን ፈንክተው እግሬን ቢያኩኝ ምን ይጠቅማል አሉ ይባላል። በመጨረሻም ፋብሪካው ለኩባንያዎች በኮንትራት ተሰጠና ነጋድራስ ወደ ሥራ ፈትነት ወደ ደጅ ጥናት ተመለሱ። ከወሊሶ ግዞት ከተለቀቁ በኋላ በአንድ በኩል ደጅ ጠኝ ሆነው ከቤተ መንግሥት ባይለዩም ላንድሮቨርና ጂፕ ራሳቸው እየነዱ በየክፍለ አገሩ በመዘዋወር የልማት ሥራ ያከናውኑ ነበር። የወንጂ ሸንኮራና የአዋራ መልካም ፍሬ ተክል የጀመሩ እሳቸው ናቸው። የቆቃን ግድብ ጠቃሚነት አሳውቀው መጀመሪያ መሐንዲሶች የመሩ፣ የሱደሪንና የወሊሶን የተፈጥሮ ውሃና ጢሶች ያገኙና ለሥራ ያበቁ፣ የቦኩን እንፋሎት ከተራራ ተሰርስሮ እንዲወጣ ያደረጉ ነጋድራስ ተሰማ እሸቴ ናቸው። ጠባያቸው ሁሉ አዲስ ነገር የማግኘትና መሠረት የመጣል አይነት ስለሆነ በአንዱ ጅምራቸው ላይ ብዙ ባለመቆየታቸው የድካማቸውን ዋጋ ሊያገኙ አልቻሉ። በመሆኑም የጥንቱ ሀብታም ተሰማ እሸቴ በስተርጅና የብዙ ዕዳ ባለቤት ስለነበሩ በክስም በምሕረትም ሲታገሉ ችግር የሚለው ቃል ከአንደበትና ከብዕራቸው አለመለየቱ ከቅኔዎቻቸው እንመለከታለን። ከዚህ ችግር ለመውጣት ያልሞከሩት ነገር የለም። አንድ ጊዜ አሰላ ከተማ ወፍጮ አቆማለሁ ብለው ጂፕ እየነዱ ሲጓዙ መኪናዋ ተገልብጣ አደጋ ደርሶባቸው አሰላ ሆስፒታል፣ ዛሬ የካቲት 12 ሆስፒታል በተባለው ገብተው ታክመው ድነዋል። በሆስፒታል እንዳሉም ንጉሡ ሊጠይቋቸው መጥተው ከእንግዲህ ድነሃል አትወጣም ቢሏቸው እኔ አልጋ ላይ ሆኜ እርስዎ ቆመው ሲያነጋግሩኝ ምን ሆንኩ ብዬ ልውጣ ሲሉ መለሱላቸው ይባላል። አልጋ ዙፋን ለማለት ነው። በደረሰባቸውም የመኪና አደጋ በመገረም ድህነትን ስሸሽ እሱ ሲያባርረኝ አሰላ መጣና እመረመር ጣለኝ ብለው ገጥመዋል። አሰላ ሲሉ አስልቶ መጣ ማለት ነው። ዕድሜያቸው 82 ዓመት እስኪሞላ ድረስ ጂፓቸውን ራሳቸው እየነዱ ቆይተዋል። በወጣትነት ዘመን የጀመሩትን ሰዓሊነትና የሐውልት ቀራጺነት ሙያ ከመቀጠል ሌላ በተጨማሪም ፎቶግራፍ ማንሳት የሚወዱ ነበር። እንደ ጋዜጠኛም በ80 ዓመታቸው በእግራቸው መኪና እየተከታተሉ ፎቶ ያነሱ ነበር። የአየር ኃይል ፓይለት የነበረው ልጃቸው መቶ አለቃ ኤልያስ ተሰማ በአውሮፕላን አደጋ አስመራና ምጽዋ መካከል በሞተ ጊዜ እሳቸው ወሊሶ ይገኙ ነበርና ተጠርተው አዲስ አበባ ከደረሱ በኋላ የአደጋውን ሁኔታ ሲሰሙ በመደንገጣቸው ልባቸው ተነክቶ ለጥቂት ጊዜ ሲታከሙ ከቆዩ በኋላ በአንጎላቸው ውስጥ ደም በመፍሰሱና የልሳን ማዕከላቸው በመጎዳቱ የመናገር ችሎታቸው ተቀንሶ 5 ዓመት በሕክምና ላይ ከቆዩ በኋላ ጥቅምት 3 ቀን 1957 ዓ.ም. በተወለዱ በ87 ዓመት ከ3 ወር ከዚህ ዓለም በሞት ተለይተዋል። ነጋድራስ ተሰማ እሸቴ አማርኛ፣ ኦሮምኛ፣ አደርኛ፣ አረብኛ፣ ፈረንሳይኛ፣ ኢጣሊያንኛና ጀርመንኛ ይናገሩ ነበር ይላሉ ይድነቃቸው ተሰማ ሰምና ወርቁ ተሰማ እሸቴ በሚል ርዕስ ባዘጋጁትና ልጃቸው ታደለ ይድነቃቸው ባሳተሙት መጽሐፍ።
ሸገር ሼልፍ በሸገር 102.1።
ባለፈው ሳምንት ዝግጅታችን ስለ አገር ፍቅር ቲያትር 90ኛ ዓመት ልደት ያዘጋጀነው አልጨረስንም ነበር። ዛሬ በመጠኑ አንዳንድ ነገሮች እናነሳለን። በ1987 ዓ.ም. የአገር ፍቅር ቲያትር 60ኛ ዓመቱን ሲያከብር እንዲጠኑ፣ እንዲመረመሩ፣ ጥናት እንዲደረግባቸው መመሪያ ተሰጥቶ በተለያዩ ሙያተኞች የተሰሩ ጥናቶች ነበሩ። እነዚህ ጥናቶች ተሰርተው ካለቁ በኋላ ሳይታተሙ ቆይተው በ1991 ዓ.ም. 150 ገጽን ይዞ ሊታተም በቅቷል። በዚህ መጽሔት ውስጥ የተለያዩ ባለሙያዎች በተለያዩ ርዕሰ ጉዳዮችን ስለ አገር ፍቅር ጥናቶች አካሂደው ነበር። በይልማ ጥበቡ የተዘጋጀው የአገር ፍቅር አመሰራረት በመጠኑ እንዲህ ይላል። በ1927 ዓ.ም. ሐምሌ 11 ቀን የግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ የክብር ዘበኞች የሰልፍ ልብሳቸውን እንደለበሱ አዲስ በተሠራው ቤተ መንግሥት ፊት ለፊት ባለው ሜዳ ላይ ተሰልፈው ይጠባበቁ ነበር። በዚሁ ቀን አራዳ በዳግማዊ ምኒልክ ሐውልት በታች ባለው ፎቅ የኢትዮጵያ ሕዝብ የአገር ፍቅር ማኅበር ቆሞ ኖሮ እዚያው እንዲሰበሰብ መደረጉ ተሰማና በቀጥታ ወደዚያው ቦታ ሄዱ። በዚሁም ቦታ ታላላቅ መኳንንቶችና ሚኒስትሮች የሚቀመጡበት ወንበር ተሰናድቶ ግራና ቀኝ የከተማ ዘበኞች ተሰልፈው ይጠብቁ ነበር። በተወሰነው ሰዓት ልክ መኳንንቶቹ መጥተው በየቦታው ተቀመጡ። መቼም ይህ መሰብሰብ ምንድን ይሆን እየተባለ ሲታሰብ ሕዝብ በአንድ ልቡ ሆኖ ተፋቅሮ ተባብሮ እንዲኖር የሚገለጥበት ኑሯል። በዚህም ጊዜ ከፍ ያለ ቦታ ላይ ወጥቶ ለሕዝቡ ሁሉ ቅዱሱን ሐሳብ ያሰሙ ጀመረ። ይህም ካለቀ በኋላ ክቡር ሊቀ ሊቃውንት ግብረ አብ ፎቁ በረንዳ ላይ ወጥተው ከመጽሐፍ ጥቅስ እየጠቀሱ ፍቅርና አንድነት ምን እንደሆነ የሚያስረዳ ቃል አንብበውና ተናግረው ቡራኬ ሰጥተው አሳርገው ጨረሱ። በዚሁ ጊዜ በሜዳው ላይ ያለው ሰው ሁሉ ቆመው ነበርና መልካሙን ንግግር ሰምተው መፋቀርና መዋደድ፣ አንድነት ሆኖ መኖር ኃይል እንደሚሰጥ፣ የማይለያዩ ወንድማማች መሆናቸውን እርስ በርሳቸው እየተጨዋወቱ በየቤታቸው ሲሄዱ ላያቸው ሰው በጣም አስደነቀ። አእምሮ ጋዜጣ ሐምሌ 13 ቀን 1927 ዓ.ም። ብርሃንና ሰላም ጋዜጣ ደግሞ አስቀድመን እንዳስታወቅነው ይህ የፍቅርና የአንድነት ጉባኤ በተመሠረተበት በሐምሌ 11 ቀን በመጀመሪያ የማኅበሩ ፕሬዝዳንት ተነስተው በአንድ ሰውነት ላይ ከራስ ጠጉር እስከ ራስ ጥፍር ድረስ ያሉ ልዩ ልዩ ሕዋሳቶች እጅ የመስራትን፣ እግር የመሄድን፣ ዓይን የማየትን፣ ጆሮ የመስማትን፣ አፍንጫ የማሽተትን፣ ልብ የመሄድን፣ ራስ የባለ አእምሮነትን ሥራ እየሠሩ ሰውነትን እንዲያቋቁሙ፣ እንዲሁም በአንድ መንግሥት ውስጥ ያለው ሰው ሁሉ ከብዛቱ የተነሣ ምንም የጎሳ ልዩነት ቢኖረው ሁላችንም የአንዲት እናት ልጆች ስለሆንን በአንድ ሰውነት እንዳሉ ሕዋሳት ነንና ተፋቅረን ተዛምደን አንድነታችንን አጽንተን የወሰናችንን ምሽግ እንድንሆን አሳስባችኋለሁ ብለው ለአንድነት ማስረጃና ለሰባኪዎች መሪ የሚሆን ይህን አጭር ቃል ተናግረው ሲጨርሱ ዳር እስከ ዳር ጭብጨባው ቀለጠ። ከዚያም በኋላ በአገር ፍቅር ማኅበር ከወልደ ጊዮርጊስ ወልደ ዮሐንስ የተዘጋጀው ስብከት ተነበበ። የኢትዮጵያ ሕዝብ የአገር ፍቅር ማኅበር የተመሠረተው ሐምሌ 11 መሆኑ ሲታወቅ የተመሠረተበት ቦታ አራዳ ከዳግማዊ ምኒልክ ሐውልት በታች ባለው ፎቅ እንደሆነ በጥቅሉ በአእምሮ ጋዜጣ ላይ ሰፍሮ ቢገኝም በወቅቱ የዐይን ምስክር የነበሩት ቀኛዝማች ተስፋ ገብረሥላሴ እንደሚከተለው አብራርተው ይገልጹታል። የመጀመሪያው የአገር ፍቅር ማኅበር የተመሠረተበት ቦታ ዛሬ ሲኒማ ኢትዮጵያ የሚባለው አጠገብ የነበረው የቢትወደድ ኃይለ ጊዮርጊስ ፎቅ ነው። ይህ ፎቅ ስሩ የድሮ ፖስታ ቤት የነበረበት ነው። ቢትወደድ ኃይለ ጊዮርጊስ የመንግሥት ገንዘብ አጥፍተዋል ተብሎ ስለተፈረደባቸው ፎቁ ለፖስታ ቤት ተሰጠ። ፖስታ ቤት ቀድሞ የነበረው በዳግማዊ ምኒልክ በታችኛው ቤተ መንግሥት በሰረገላ በር አጠገብ ባለው ፎቅ ነበረ። ከዚያ በኋላ የቢትወደድ ኃይለ ጊዮርጊስ ፎቅ ስለተወረሰ ወደዚያ እንዲዛወር ተደረገ። ይህ ፖስታ ቤት የሆነው የቢትወደድ ኃይለ ጊዮርጊስ ፎቅ ሰፊና ረጅም ነበር። ጣሊያን ሲገባ አዲስ አበባ እናስገባውም በማለት ከተማው ሲቃጠል ያን ዕለት ይህ ፎቅ አብሮ ተቃጠለ እና እዚህ ፎቅ ስር ነው የአገር ፍቅር ማኅበር ለመጀመሪያ ጊዜ የተመሠረተው። እዚህ ፎቅ ስር ከቆየ በኋላ አሁን የማዘጋጃ ቤት ኳስ መጫወቻ በላይ ፎቅ ያለው ባዶ ቤት ነበር። ይህ ቤት ራስ ኃይሉ የሠሩት ነው። በኋላ የቀድሞ ቦታ ስለጠበበ እዚያ ይሁን ተባለና ለመጨረሻ ጊዜ እዚህ ራስ ኃይሉ ፎቅ ስር ሁለተኛ ሆነ እንጂ ዋናው መሠረቱ የቀድሞ የቢትወደድ ኃይለ ጊዮርጊስ ፎቅ የበኋላው ትሪያኖን ቡና ቤት የተባለው ቦታ ላይ ነው ብለው ነበር ተስፋ ገብረሥላሴ ዘብሔረ ቡልጋ። ከላይ በጠቀስነው ልዩ የአገር ፍቅር መጽሔት ላይ የታሪክ ምሁርና መምህር ፕሮፌሰር ሽፈራው በቀለ ከቶማስ አበበ ጋር ቃለ መጠይቅ ባደረጉበት ጊዜ እንዲህ ብለው ነበር። በሀገራችን ጀግና ሲባል፣ የታሪክ ሰው ሲባል፣ ትልቅ ሰው ሲባል የሚጠቀሰው የጦር ሰው ወይም በጦር ሜዳ ራሱን ያስደነቀ ጎበዝ ነው። ይህ ትክክል ቢሆንም ቁንጽል አመለካከት ይመስለኛል። ወታደሮች ብቻ ሳይሆን የሥነ ጽሑፍ ሰዎች፣ የሳይንስ ተመራማሪዎች፣ የሃይማኖት መሪዎች፣ የኪነ ጥበብ ሰዎች ወዘተ ሁሉ እንደ ብሔራዊ ጀግና መታየት አለባቸው። በዚህ መሠረት መሞገስ፣ መሸለምና መዘከር አለባቸው። ከሞቱም በኋላ ሐውልት ልናቆምላቸው፣ የልደታቸውንና የሞታቸውን ቀን ልንዘክርላቸው ይገባል። በዚህ ከተስማማን በሀገር ፍቅር ያገለገሉትን ዘፋኞች፣ ተዋንያን፣ ደራሲያን፣ ገጣሚያን በታላቅ አክብሮት ልናያቸው የምንችለው ከነዮፍታሔ ንጉሴ አንስቶ እስከ ዛሬ ድረስ ያሉትን ደራሲያን ሁሉ በጥሞና ልንገመግማቸውና ልናጠናቸው ይገባል። እንደ ንጋቱ አከልካይ የመሰሉ ከያንያን ማስታወስና መዘከር አለብን። እነዚህ ሁሉ ኢትዮጵያውያትና ኢትዮጵያውያን ልክ እንደ ጦር ሜዳው ጀግና፣ ልክ እንደ አርበኛው የማይናቅ እንደውም ከፍ ያለ አስተዋጽኦ አበርክተዋል። ታሪክም የሚያስታውሳቸው መሆኑን አልጠራጠርም። የሀገር ፍቅር ቲያትር ለኢትዮጵያ ናሽናሊዝም መበልጸግ፣ ለቲያትር ጥበብ ማደግ፣ ለዘመናዊ ሙዚቃ መፋፋት ያደረጋቸው አስተዋጽኦዎች በቀላሉ የሚታዩ አይደሉም። በዘመናዊ የኢትዮጵያ ታሪክ ውስጥ ትልቅ ስፍራ የሚሰጠው ተቋም ነው። በጣም ቅር የሚለው ግን ይህ ተዋጽኦ በደንብ ተጠንቶ በደንብ ተጽፎ አለመቀመጡ ነው። እርግጥ አንዳንድ ጥናቶች አሉ፣ ግን ቁንጽል ናቸው። ስለዚህ ወደፊት የሚያስፈልገው ትልቁ ሥራ ይህንን ጥናት ማከናወን ይሆናል። ይህንን አጠቃላይ ሐሳብ ከገለጽኩ በኋላ ላነሳ የምፈልጋቸው ሦስት ነጥቦች አሉ። አንደኛ፣ ይህ ቤት የተቋቋመው ለኢትዮጵያ እጅግ አደገኛ በነበረ የቀውጢ ቀን ነበር። ያም ቀን የጣሊያን ኢትዮጵያን ወረራ የተቃረበበት ቀን ነበር። በዛ ወቅት ለሀገር ፍቅር ስሜት ግንባታ ኪነት ልታደርግ የምትችለው አስተዋጽኦ ተገምቶ ነበር ይህ ቤት የተቋቋመው። በጣም የሚያስደንቀው ግን በጊዜው የቀረቡት ሥራዎች ቢያንስ አንዳንዶቹ የላቀ አርቲስቲክ ዋጋ ያላቸው ሆነው መገኘታቸው ነበር። የዮፍታሔ ንጉሴ ግጥሞች የአገር ስሜት ከመቀስቀስ አልፎ የአማርኛ ቋንቋንም ለማዳበር ከፍ ያለ አስተዋጽኦ አበርክቷል። ይሁንና ኢትዮጵያ ተወረረች፣ ነጻነቷንም አጣች፣ ሀገር ፍቅርም ተዘጋ። ሁለተኛው ላነሳው የምፈልገው ከነጻነት በኋላ ብዙም ሳይቆይ ሀገር ፍቅር እንደገና ተቋቋመ። አሁንም ለሀገር ፍቅር ግንባታ አስተዋጽኦ እንዲያደርግ ታስቦ ነበር የተቋቋመው። እውነትም በዚህ ጊዜ የፈራረሰችውን ኢትዮጵያ እንደገና ለመገንባት የተደረገው ትግል ውስጥ በተለይም በ1930ዎቹ ሀገር ፍቅር የማይናቅ ሚና ተጫውቷል። በዚህ አጋጣሚ መጠቀስ ያለባቸው አንድ ትልቅ ሰው አቶ መኮንን ሀብተወልድ ናቸው። አቶ መኮንን ብዙ ሥራ የነበራቸው ሰው ቢሆኑም ሳይታክቱ ሌሊትና ቀን በመስራት የሀገር ፍቅርን በመገንባት መድረኩንም በመጠቀም ብዙ ብሔርተኛ ቅስቀሳዎች በማድረግ ታላቅ አስተዋጽኦ አድርገዋል። በጊዜው በአዲስ አበባ የነበሩ በተለይም ዘመናዊ ትምህርት የቀሰሙ ኢትዮጵያውያን ሁሉ የሚያስታውሷቸው የሀገራችን ታላቅ ሰው ነበሩ። ስለዚህ ከ1934 ዓ.ም. ጀምሮ ሀገር ፍቅር ለሀገር ግንባታው ተዋጽኦ አድርጓል። ሦስተኛው ነጥብ ሀገር ፍቅር ለኢትዮጵያ ዘመናዊ ኪነ ጥበብ በሁሉም መልክ ማበብ፣ መስፋፋት ያደረገው አስተዋጽኦ ከፍ ያለ መሆኑ ነው። በተለይ በዘመናዊ ሁኔታ የተደራጀ ሙዚቃ፣ ተውኔትን እንዲሁም ቅኔን አበልጽጓል። የኢትዮጵያ ዘመናዊ ታሪክ ሲወሳ የኪነ ጥበብ እድገት መጠቀሱ አይቀርምና ከእሱ ጋር ሀገር ፍቅር ሰፊ ስፍራ የሚሰጠው መሆኑን በሙሉ ልብ መናገር ይቻላል። የታሪክ ምሁሩ ፕሮፌሰር ሽፈራው በቀለ። በ1987 ዓ.ም. የአገር ፍቅር 60ኛ ዓመት ሲከበር እንዲሰናዳ ተደርጎ ቆይቶ በ1991 ዓ.ም. የታተመው ቀደም ሲል የጠቀስነው የአገር ፍቅር ልዩ መጽሔት ስለ አገር ፍቅር የአስተዳደር ነክ አጭር ታሪክ ንጉሴ ታደሰ ያጠናው ጥናት ነበር። ከዚህም ጥቂት መስመሮች እንጥቀስ። ሀገር ፍቅር ቲያትር በተጓዳኝ ያከናወናቸው የነበሩ ሥራዎች። በሀገር ፍቅር ማኅበር ባህላዊ ጨዋታ መቅረብ ሲጀምር በቅድሚያ አቶ መኮንን ሀብተወልድ ንግግር ያደርጋሉ። በኋላም ባህላዊ ሙዚቃና ቲያትር አብሮ መቅረብ ሲጀምር ባህላዊ ጨዋታ ይቀርብና በአቶ መኮንን ንግግር ወደ ቲያትር ሽግግር ይደረጋል። አቶ መኮንን ስለ ንግድ ጥቅም፣ ነጻነት፣ በፍቅር አብሮ መኖር፣ ስለ ሥራ ክቡርነት፣ አንድነት ወዘተ ከአንድ ሰዓት የማያንስ ንግግር ያደርጋሉ። ቲያትር ቤቱ በራሱ ገቢ ይተዳደር ስለነበረ መድረክ ላይ ከሚቀርቡ ትርኢቶች በተጓዳኝ ሌሎች ገቢ ማስገኛ መንገዶችም ነበሩት። ከ1940 ዓ.ም. ጀምሮ የሸክላ ዘፈኖችን የማስቀረጽ መብት ከመንግሥት ለሀገር ፍቅር ማኅበር ተሰጥቶ ነበር። ያኔ ሸክላ የሚታተመው ውጭ አገር ስለነበር ሀገር ፍቅር በቀጥታ ከውጭ ግንኙነት አድርጎ ለማሳተሙ መረጃዎች አልተገኙም። የአይን ምስክሮች እንደሚናገሩት ፈቃዱ ኢትዮጵያ ውስጥ ለሚኖሩ አርመኖች በኮንትራት መከራየቱን ነው። አርመኖቹ ባህላዊ ዜማዎችን ሀገር ፍቅር ማኅበር መጥተው ከ reel tape ይቀርጹና ውጭ አገር በሸክላ እንዲቀረጽ ይልኩታል። ተቀርጾም ሲመጣ ራሳቸው ይሸጡታል። የስጋጃ ሥራ። ሀገር ፍቅር ማኅበር ግቢ ውስጥ መስሪያ ቦታ ከተዘጋጀ በኋላ ከእቴጌ እጀ ጥበብ ትምህርት ቤት መስሪያው ዕቃ ሠራተኞች፣ አሰሪውና ዲዛይነሩ መጥተው ሥራው ተጀመረ።
የተሠራው ስጋጃም ለመሳፍንት፣ ለመኳንንትና ታላላቅ ነጋዴዎች ወዘተ እየተሸጠ ከፍተኛ ገቢ ያስገኝ ነበር። የጥንቆላ ሥራ። ጠንቋዮች ጥንቆላም ሥራ ስለሆነ መንግሥት ሥራችንን ይወቅልን ብለው የተነሱበት ጊዜ ነበር። በኅብረተሰቡ ውስጥ በመንግሥት ደረጃ ታውቆ የተከበረ ሥራ አላቸው ለመባል በማኅበር እንደራጅና ፈቃድ ይሰጠን ይላሉ። መንግሥት ግን በማኅበር መደራጀታቸውን አልወደደላቸውም። በክርስትና እምነት ተከታዮች ዘንድ ተቃውሞ ያስነሳል የሚል ስጋት ስለነበረ በግል ግን መንግሥትን እስካልተቃወሙ ድረስ እንዲሰሩ ተፈቀደላቸው። ለፈቃድ ወረቀትም 10 ብር እየከፈሉ ፈቃድ በማውጣት መስራት ጀመሩ። በየዓመቱም ሀገር ፍቅር ማኅበር እየመጡ ፈቃዳቸውን ያሳድሱ ነበር። የአዝማሪዎች ፈቃድ። በአዝማሪዎችና ሀገር ፍቅር መካከል የገበያ ሽሚያ ነበር። ሀገር ፍቅር ማኅበርም ሆነ አዝማሪዎቹ በየጠቅላይ ግዛቱ የሚዞሩት ወቅት ጠብቀው ስለነበር አንዱ የአንዱን ገበያ ይሻማል። ይህን የአዝማሪዎች የገበያ ሽሚያ ለመግታት አዝማሪዎች ፈቃድ ካላወጡ በየቦታው ተዘዋውረው እንዳይሰሩ ተደረገ። በሌላ በኩል ግን ፈቃድ ማውጣቱ አዝማሪዎቹን ጠቅሟቸዋል። በፈቃድ መስራት በመንግሥት ደረጃ ዕውቅናና ክብርን ስለሚያስገኝላቸው ፈቃድ ማውጣቱን የወደዱ ነበሩ። ብዙ አዝማሪዎች ለአገር ፍቅር ማኅበር 10 ብር እየከፈሉ ፈቃድ ያወጡ ነበር። የሐጂ ሁምራ ጉዞ። የእስልምና የሃይማኖት ተከታይ ታላላቅ ሼሆችም በሀገር ፍቅር ማኅበር ግቢ ውስጥ ጽሕፈት ቤት ነበራቸው። በእስልምና ሃይማኖት ተከታይ ኅብረተሰብ ውስጥ ከፍተኛ ተሰሚነት የነበራቸው ሰዎች በሼሆቹ አማካይነት ሀገር ፍቅር ይጠሩና ከአቶ መኮንን ጋር ይወያዩ ነበር። በሙስሊም ኅብረተሰብ ውስጥ ችግርም ቢኖር በእነዚህ ሰዎች አማካይነት ይፈታል። የሼሆቹ ጽሕፈት ቤት ከአገር ፍቅር ማኅበርና ከኢትዮጵያ አየር መንገድ ጋር በመተባበር ወደ መካና መዲና ለሚሄዱ ምዕመናንም ጉዳይ ያስፈጽም ነበር። በጽሕፈት ቤቱ ጉዳይ አስፈጻሚነት ወደ መካና መዲና የሚሄዱ የእስልምና ሃይማኖት ተከታዮች ለፓስፖርት ከሚከፍሉት የተወሰነ እጅ ለአገር ፍቅር ማኅበር ይከፍላሉ። ሼሆቹም ለሚሰሩበት ቢሮም ኪራይ ይከፍሉ ነበር። ታላላቅ በዓላትና የመታሰቢያ ቀኖች ምክንያት እየተደረጉ ድግስ ይደገስና ገቢ ይገኝ ነበረ። ኤርትራ ከኢትዮጵያ እንድትቀላቀል የተደረገበትን ትግል በማስመልከት በየዓመቱ መስከረም 3 ቀን ድግስ ይደገሳል። መኳንንት፣ ሀብታም ነጋዴዎች፣ የአገር ሽማግሌዎችና ኤርትራውያን ወዘተ ይጠራሉ። ከግብዣው በኋላ የተጠሩ እንግዶች አቅማቸው በፈቀደው መጠን ለአገር ፍቅር ማኅበር እንዲለግሱ ይጠየቃሉ። ጥቅምት 23 ቀን በሚከበረው የዘውድ በዓልና ሚያዝያ 27 ቀን በሚከበረው የነጻነት በዓል ልዩ ልዩ ባህላዊ ጨዋታዎችና ቲያትሮች ይቀርባሉ። የምሳና የራት ግብዣ ከተደረገ በኋላ እንግዶች አቅማቸው በፈቀደ ለማኅበሩ እንዲረዱ ይጠየቃሉ። ጋዜጣና መጽሔት። ከ1948 ዓ.ም. ጀምሮ መነን መጽሔትና የኢትዮጵያ ድምፅ ጋዜጣም በአገር ፍቅር ማኅበር ስር መታተም ስለጀመረ ማኅበሩ ከሽያጫቸው ተጠቃሚ ነበር። መነን ወርሃዊ ሲሆን የኢትዮጵያ ድምፅ ሳምንታዊ ነበር። ሁለቱም በአማርኛና በእንግሊዝኛ ነበር የሚታተሙት። ደንበኞችም በአገር ውስጥና ውጭ አገር ነበራቸው። በተለይ መነን አሜሪካ ድረስ በፖስታ የሚላክላቸው ደንበኞች ነበሩት። የቁማር መጫወቻዎች። የቤት ውስጥ መጫወቻዎችም ይከፈልባቸው ነበር። በ1957 ዓ.ም. ስለ ቡና ቤት አሰራር በወጣው የውስጥ ደንብና ተመን መሠረት ካርታ፣ ዳርት፣ ዶሚኖ፣ ዱምናና ቦሊቦል በሰዓት እንደሚከፈልባቸው እናነባለን። በ1950ዎቹ መጀመሪያ ጀምሮ በአገር ፍቅር ማኅበር ባካራና ሮሌት የሚባል የቁማር ማጫወቻም ነበር። ሕጋዊ የቁማር ማጫወቻ ነው። ፈቃዱ የገንዘብ ሚኒስቴር ስለነበረ ገንዘብ ሚኒስቴር ቀረጡን ተቆጣጥሮ የሚያሰራ ሠራተኛ መድቦ ያሰራ ነበር። በጨዋታው ቀን ችግር ከተፈጠረ ጸጥታን የሚቆጣጠር በሻለቃ የሚታዘዝ ፖሊስ ሲቪል ለብሶና ከተጫዋቾቹ ጋር ተመሳስሎ ለጥበቃ ይሰማራል። በአንድ ወቅት ገንዘብ ሚኒስቴር በወር 40,000 ከቀረጥ ገቢ በማግኘቱ አቶ መኮንን ሀብተወልድ ከገቢው ላይ የተወሰነ እጅ ለአገር ፍቅር ማኅበር መደጎሚያ እንዲሰጥ አዘዙ። እሳቸው እስከሚሞቱበት ጊዜ ድረስ ድጎማው ቀጠለ። አቶ መኮንን ሀብተወልድ ከሞቱ በኋላ በማስታወቂያ ሚኒስቴርና በቲያትር ቤቱ ባለሥልጣናት ጥረት ፈቃዱ ከቀረጥ ነፃ ሆኖ ለተወሰኑ ዓመታት ለሀገር ፍቅር ማኅበር ተሰጠ። ማኅበሩ ፈቃዱን ለግለሰቦቹ እያከራየ ራሱን እንዲደጉም፣ ፈቃዱ የተሰጠበት ጊዜም ሲያልቅ እንደገና እንዲታደስላቸው ይጠይቃሉ። በ1962 ዓ.ም. ግን ከጠቅላይ ሚኒስቴር ጽሕፈት ቤት ነሐሴ 6 ቀን በቁጥር 31 ዝባር 62 መ 6 ሰ ዝባር 4 በተጻፈ ደብዳቤ ሀገር ፍቅር ቲያትር እያከራየ እንዲደጎምበት ፈቃድ ሙሉ በሙሉ ተሰጠው። ከዚያም በብዙ ሺህ ብር ፈቃዱን እያከራየ ሲጠቀምበት ቆየ። ቲያትር ቤቱ ከመስከረም 1967 ዓ.ም ጀምሮ በባህልና ስፖርት ጉዳይ ሚኒስቴር ስር መተዳደር ሲጀምር በጊዜው የቲያትር ቤቱ ሥራ አስኪያጅ የነበሩት አቶ ተስፋዬ ገሰሰ ፈቃዱ ለድኩማን መርጃ ድርጅት እንዲሰጥ አደረጉ ይላል የንጉሴ ታደሰ ጥናት በሀገር ፍቅር ልዩ መጽሔት ላይ።
ከአንቺ በቀር ሌላ ምንስ ሴት አለና የተባለውን ዘፈን የኢትዮጵያ ሕዝብ የሀገር ፍቅር ማህበር ተጫዋቾች አሰፋ አባተና አሰለፈች አሽኔ በመቀባበል ሲጫወቱ እንስማ።
የሀገር ፍቅር ቲያትር ባለሙያዎች የነበራቸውን ታሪክ በማስታወስ ከማክበር ባሻገር ዛሬም ይህ ሁሉ ታሪክ ያለውን ቤት ወደ ላቀ ደረጃ ለማድረስ ትተጉ ዘንድ ከማሳሰብ ጋር የዛሬውን በዚህ እናብቃ። ሳምንት በሰላም እንገናኝ።
ትገመኛለች እስቲ ዋገምታንቱ።